ሰላም አለይኩም ወራህመቱላሂ ወበረካቱ። የተወዳጅ ተመልካቾቻችን እንደምን አላችሁ? እንደምን ሰነበታችሁ? ዛሬ ከደሴ የመጣ አንድ እንግዳ አለኝ። ሰላም አለይኩም ወራህመቱላህ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እንተዋወቅ እስቲ።
መርሐባ፣ ሙባረክ አህመድ እባላለሁ።
መርሐባ።
የመጣሁት ከደሴ ነው።
Okay።
የኑረል የቲም በጎ አድራጎት ድርጅት ስራ አስኪያጅ ነኝ።
በጣም ጥሩ። ኑረል የቲም ስሙ አዲስ ነው፣ ያልተለመደ ስያሜ ነው። ምን ማለት ነው ኑረል የቲም ማለት?
ያው ስያሜው ኑር የሚለው ያው ብርሃን አለው፣ ብርሃን ነው። የቲሞች አሉ ወይም የቲሞች ብርሃን፣ ወላጆቻቸውን በሞት ያጡ ልጆች ብርሃን እንደማለት ነው። ከዛ ነው ስያሜውን ያገኘ ነው ማለት ነው።
በእነሱ ህይወት ውስጥ፣ በየቲሞች ህይወት ውስጥ ብርሃንን ኑርን መዝራት እንደማለት ነው። እንደው እግረ መንገድ የቲም የሚባለው ከየትኛው እድሜ ጀምሮ ነው? እናንተስ የቲሞች እንዴት ነው የምትቀበሉ?
አዎ፣ የቲም የሚባለው መጀመሪያ ያው አባቱ የሞተበት ልጅ የቲም ይባላል። እሱ ደግሞ እድሜው ከ15 ወይ ከ18 ዓመት በታች ያሉ ልጆች የቲም የመባል እድል አላቸው ማለት ነው።
ምን ምን ታደርጉላችኋላችሁ?
አዎ፣ የቲሞች ጋር አሁን እኛ የመጀመሪያ ስራ የቲሞች እኛ ጋር ከመጡ በኋላ ያለውን መረጃ ካጣራን በኋላ ይገባቸዋል አይገባቸውም የሚለውን ነገር ያው የቲም የሆነ ሁሉ እርዳታ ያስፈልገዋል ማለት አይደለም። Financial መደገፍ አለባቸው ወይ የሚለውን ነገር ካጣራን በኋላ፣ ከያዝን በኋላ እኛ ደግሞ በየወሩ ዱቄት፣ ዘይት፣ አስቤዛ ይሄንን በቋሚነት የሚያገኙት ነገር ነው። ከዛ ባለፈ ደግሞ በበዓለ ጊዜ ስጋ፣ ልብስ የማግኘት እድል አላቸው። በአዲስ ዘመን የትምህርት ጊዜ ደግሞ ደብተር፣ ዩኒፎርም ያገኛሉ። እንዲሁም ደግሞ አመታዊ የጤና ምርመራ፣ የጤና መድን ክፍያ እሱን ያገኛሉ። ከዛ ባለፈ ደግሞ የህግ ከለላ። የህግ ከለላ ጥቅሙ ብዙ ጊዜ የቲሞች አባት ሲሞት በውርስ ጉዳይ በአጎትም ይሁን በቤተሰብ በዘመድ የመጠቃት እድላቸው ሰፊ ነው። ያው ዋርካ ነው፣ አባት የቤት ዋርካ ነው እና እሱ ከሌለ ደግሞ ብዙ challenge ይደርስባቸዋልና ያንን ነገር ለመቋቋም መብታቸውን ለማስከበር እኛ ደግሞ እንደ ድርጅት የሚጠበቅብንን ነገር ለነሱ መብት እንዲከበር ያው ከጎናቸው ሆነን እንሰራለን ማለት ነው።
በጣም ይደንቃል። ይህን ተቋም ለመመስረት እንደ መነሻ ስሜቱ የተፈጠረበትን ጊዜ ታስታውሰዋለህ ሙባረክ?
አዎ፣ ምን አለ መሰለህ፣ 2006 አካባቢ አንድ ጓደኛ ነበረን እና እሱ በልብ case ምክንያት ያው መታገዝ እየቻለ ገንዘብ ባለመኖሩ ምክንያት፣ መትረፍ እየቻለ ገንዘብ በማጣቱ ምክንያት የኛ ጓደኛ አብረን እየተማርን የነበረው ልጅ ያው ህይወቱ ያልፋል። በዛ ምክንያት ነው መነሻ ያደረግነው።
ልጆች ነበሩት?
ነው፣ ጓደኛ ነው፣ ተማሪ ነው። እኛም ተማሪዎች ነበርን 2006 ላይ እና በዛ አጋጣሚ የሚያግዘው ቤተሰብ ወይም ደግሞ የሚያግዘው ማህበረሰብ ሲያጣ በልብ case ምክንያት ሲሞት ያንን ነው እንደ ምክንያት አድርገን ለምን ወደዚህ ስራ ገብተን ሰዎችን አናድንም የሚል ሀሳብ ሰነቅንና ተመካከርን። ጓደኛሞች ነበርን፣ አንድ ሰባት ሆነን ወደ ምክክር አመጣን። ከዛ ያው ወደ ምስረታ ገባን። ከምስረታ በኋላ ደግሞ ምን ላይ ብንሰራ ይሻላል የሚለውን ሰፊ discuss አደረግን። ትልቁ ነገር እኛ ደግሞ መስራት የፈለግነው ትውልድ ላይ ነው። ትውልድ ላይ መስራት ማለት ደግሞ የቲሞች ላይ መስራት ማለት ነው። ለምን እነዚህ ልጆች ነገ እያደጉ ነው የሚሄዱት። የተሻለ ደረጃ እንዲደርሱ አንጸን ወደ ሱስ እንዳይወድቁ፣ ወደ ጎዳና እንዳይወጡ እነሱን በመሰብሰብ በተሻለ ብቃት እምነትም ሊሆን ይችላል academical ም ትምህርት አውቀው ነገ ከነገ ወዲያ ደግሞ ማህበረሰባቸው እንዲጠቅሙ ትውልድ ላይ መስራቱ more ስኬታማ ያደርጋል ብለን ስላሰብን ወደ ትውልድ፣ ወደ ማዳን፣ ወደ ልጆች፣ ወደ የቲሞች ገባን ማለት ነው።
ሙስሊሞች ብቻ ናቸው በስራችሁ ያሉት ወይስ ሌሎች እምነት ተከታዮችም አሉ?
አዎ፣ መጀመሪያ ሙስሊሞች ይመስርቱት እንጂ አጠቃላይ እኛ የምንሰራው ሁሉንም ነው። ዘር፣ ብሔር፣ እምነት የሚባል ነገር የለም። ሰብአዊነት ይቀድማል። ችግር እምነት የለውም። ረሃብ እምነት የለውም። የሰው ልጅ እየራበው ስለ እምነት እኮ ልታስተምረው አይገባም አይደለም። መጀመሪያ ችግሩን ነው መቅረፍ ያለብህ። እምነት ደግሞ ፍላጎት ነው። አውቆ ተረድቶ የዛን ሰዓት የፈለገውን እምነት መከተል ስለሚችል እኛ ሁሉንም ነው የምናጠቃልለው። ፈቃዳችንም ከኢትዮጵያ የሲቪል ማህበረሰብ ድርጅት ስለሆነ አካታች ወይንም ሀገር አቀፍ አሰራር ነው የምንከተለው ማለት ነው።
በጣም ጥሩ። ቢሮ አላችሁ ሙባረክ?
አዎ።
የት ነው ያለው ቢሮአችሁ?
ቢሮ ያው ደሴ ፒያሳ ኢማን ህንፃ አምስተኛ ፎቅ ነው። ቢሮ ቁጥር 502 ላይ እንገኛለን።
በጎ አድራጎት ድርጅቶች እንግዲህ ብዙ መንገድ ከሰዎች ያገኙትን ገንዘብ ነው አይደለ distribute የሚያደርጉት። So እናንተ የገንዘብ ምንጫችሁ እንዴት ያለ ነው? ከየት ነው የምታገኙት? እርዳታውን የምትሰበስቡበት መንገድ እንዴት ያለ ነው? በእነማን ትታገዛላችሁ?
እኛ ይህን ድጋፍ የሚደግፉን ወይንም ደግሞ ልጆቻችንን የቲሞቻችንን እየደገፉልን ያሉ ማህበረሰብ ነው። ማህበረሰብ ማለት ደግሞ ከኔ የሚወጣ 100 ብር፣ ከአንተ የሚወጣ 100 ብር፣ ከሌላው የሚወጣ 10 ብር፣ 50 ብር ተሰብስቦ ያ ነው በየወሩ ለአስቤዛም ለበዓልም ለትምህርትም እንደዚሁም ደግሞ ለጤና መድን የሚሆነው ያ ነው በቃ እንጂ ሌላ የተለየ ድጋፍ ኖሮም እንደዚህም የሚደግፈንም አካል የለም።
አሁን ምን ያህል ጊዜ ሆናችሁ ከተመሰረታችሁ?
2011 ነው ምስረታችን።
Okay፣ 6 ዓመት አካባቢ።
6 ዓመት። Normally ግን ስሙን ኑረል የቲም ብለን ከፌዴራል ፈቃድ አውጥተን መስራት ከጀመርን አሁን ሶስተኛ ዓመታችን።
በእነኚህ 3 ወይም ደግሞ በ6 ዓመታት ውስጥ ምን ምን ነገሮች አሳካችሁ? ምን ያህል የቲሞች ታረዱ፣ ታገዙ?
አው መጀመሪያ እዛ የቲሞቹ ጋር ከመድረሳችን በፊት ስለ ቁጥራቸው ቻሌንጁ ነው። መጀመሪያ ስንነሳ በአምስት ሰው በስድስት ሰው ነበር የጀመርነው። በየወሩ ዱቄት፣ ዘይት እንደዚህ የንጽህና መጠበቂያ እየሰጠን በየቤታቸው ነበር የምንሰጠው። ከዛ ደግሞ አቅም እየመጣ ሲሄድ ደግሞ ቁጥራቸውን አበዛንና የልጆቹ በየወሩ 500-500 ብር በ account መግባት ጀመረ። ከ2014 ላይ ጀምሮ ወደ 60 ልጆች አደረግንና በአካውንታቸው 500-500 ብር። ከዛ 2015 ላይ ደግሞ 15 እና 16 ግማሽ ድረስ አንዳንድ ሺህ ብር በአካውንታቸው መግባት ጀመረ። 2017 አሁን ደግሞ 80 ልጆች አድርገን በየወሩ ዱቄት፣ ዘይት፣ አስቤዛ ነው እየተሰጠ ያለው። የንጽህና መጠበቂያ ለአንድ ልጅ 1500 ብር እያወጣን አጠቃላይ ወደ 200,000 ብር ነው አሁን ለየቲሞች በወር የምናወጣው ከአስተዳደራዊ እንትን ውጭ ማለት ነው።
Okay። ስለዚህ ይህን ያህል invest ያደረጋችሁ ልጆችን በዚህ ሂደት ውስጥ በጣም እንደ ችግር የምታነሱት የገጠማችሁ ነገር ይኖር ይሆን? እንደ ትልቅ ተግዳሮት ሊነሳ የሚችል?
አው ምን አለ አሁን የዚህ ትልቅ ችግር ብለን የምናስበው ማህበረሰቡ ለእንደዚህ ያለ ነገር ወይንም አብዛኞቻችን አልታደልንም። ይሄንን ነገር በተለይ የየቲም ወይም እርዳታ ላይ የሚሰራ ሰው መጀመሪያ እርዳታ ላይ የሚሰራ ሰው ስራ ፈት ነው ብሎ ነው ሰው የሚያስበው። እኛ ወይንም ደግሞ ሌሎች የኛ አይነት ስራ የሚሰሩ ሰዎች ለሌላው ማህበረሰብ፣ ለሁሉም ማለት ባንችልም ተራ ማህበረሰብ ወይንም ደግሞ ስራ ፈቶች ናቸው። የዚህ አመለካከት አለው ሰው። ይህንን ደግሞ አልፈን አሳምነን ስራችንን በደንብ እያሳየን ነው ወደኛ እንዲመጡና እንዲቀርቡ የምናደርገው መጀመሪያ። ካልሆነ በጣም ከባድ ነው ስራው። እንደምታውቀው እኛ ያው ተግዳሮቱ 100 ብር ዛሬ አንድ ሰው ስንቀበል ለሚቀጥለው ወር ሀሳቡን ቀይሮ እናገኘዋለን። የሚቀጥለው ወር ላይ ደግሞ እንደዚህ ስንሄድ ደግሞ አቁም ያለው ሊልህ ይችላል። ብር ቀንሶ ልታገኘው ትችላለህ። ሁለተኛ ስልኩም ላይሰራ ይችላል። እነዚህ ያው ገንዘብ የምናገኝበት እንትኖች ናቸው ማለት challenge ኦቹ እነዚህ ናቸው። More ግን የተሻለ ብለን የምናስበው ወደ ውጭ አካባቢ ያሉ ወንድም እህቶች ስራዎችን ወደ social media እያዩ እነሱ ትንሽ ቀልባቸው ይራራል ይመስለኛል። ማናችሁ ምንድናችሁ የሚባል ነገር የለም። ስራውን ያያሉ፣ ካመኑበት ይልካሉ። እንደዛ እያደረግን ነው እኛ እየሰራን ያለው።
አሁን ሰዎች ያው ገንዘብ የሚታወቀው እገዛ ነው I think አይደለ? ከዛ ውጭ ግን ምን ምን ሊያግዙ ይችላሉ? እንደው እኛ ገንዘብ የለንም የሚሉ ሰዎች ምን ሊያግዙ ይችላሉ?
ትልቁ ነገር ለዚህ ስራ መጀመሪያው ገንዘቡ ነው። መጀመሪያ ከዛ ባለፈ ደግሞ ገንዘብ የለንም የሚሉ ሰዎች ምክር ወይንም ደግሞ አስተያየትም ሊሆን ይችላል ወይንም ሀሳብ፣ እሱ ትልቅ ሀብት ነው። በዛ guide የሚያደርግ ሰው ካለ እኛ ይመቸናል። በሀሳብ እንደዚህ አድርጉት አቅጣጫ የሚያውቅ ሰው የተለያየ መስሪያ ቤት ሰርቶ የሚያውቅ ሊኖር ይችላል። የተለያዩ NGO ዎች የሚሰሩ ሰዎች ሊኖሩ ስለሚችሉ አቅጣጫዎችን ሊያሳዩን ይችላሉ። እንዴት መሰራት እንዳለበት ወይንም ደግሞ እቅድ እያወጡ እያቀረቡ እኛ የሚመቸን ከሆነ ያንን ተገማግመንበት ወደ ስራ የምንገባበት መንገድ። ከዛ ባለፈ ደግሞ በጉልበት መጥተው በአካል ቅርብ አካባቢ ላይ ያሉ ካሉ የአስቤዛ ሰዓት፣ የተለያዩ ድጋፎች ባሉ ሰዓት፣ በነገራችን ላይ ያው በዚሁ አጋጣሚ የቲሞች ይኖሩ እንጂ ከዛ በተጨማሪ ሌላም ስራ አለው። እነሱ ምንድናቸው? በወር ሁለት ጊዜ አቅመ ደካማ ቤት ዚያራዎች አሉ። የዚያራ ፕሮግራም ቢያንስ በወር ስድስት ቤት ሰባት ቤት እንሄዳለን። እዛ ስንሄድ ግን አስቤዛ ይዘን ነው የምንሄደው። የአስቤዛ ዚያራ እናደርግላቸውና ንጽህና መጠበቂያዎችንም ሰጥተን ሴቶቹ ፀጉር ተሰርተው፣ ወንዶቹ ተላጭተው፣ ጥፍር ተቆርጠው፣ ገላቸውን ታጥበው፣ ፀጉር ተሰርተው ቤት ተጸርቶላቸው ልብስ ታጥቦ ከዛ እኛ ይዘን ሄድነውን ደግሞ ነገር ተሰርቶ ቡና አፍልተን ያው ምሳ አብረን እነሱ ጋር በልተን አሳልፈን ተመራርቀን እንለያያለን። ይሄ ትልቅ ነው ለኛ እንትን ያው በእነሱም ዱዓ ነውና እኛም እዚህ ልንደርስ የምንችለው ወይም የተሻለ ቦታ የምንደርሰው ይሄም አግባብ ስላለ በዚህ እነዚህም ድጋፎች አሉ።
ስለዚህ ሰዎች በዚህም ሊሳተፉ ይችላሉ።
በዚህም ሊሳተፉ ይችላሉ።
በተለይ ደሴ አካባቢ ያሉ ወጣቶች በነገራችን ላይ በጎ አድራጎት ዘርፍ ማለት ነው በጣም እኔ የሚገርመኝ ይሄ ነቃ ለማለት አንዳንዴ በህይወት ውስጥ ብዙ ነገር ይደርስብህና በቃ እኔ እኮ ጥቅም የለኝም ብለህ ልታስብ ትችላለህ፣ ተስፋ ልትቆርጥ ምናምን ትችላለህ። እና እንደዚህ አይነት ሰዎች አንድ ቀን መጥተው የአንድን እናት ጧሪ ቀባሪ የሌላቸውን እናት ልብስ ቢያጥቡ ዱንያ ላይ በጣም ትልቅ ጥቅም እንዳላቸው ይሰማቸዋል። እና ሰዎች እዚህም ላይ ቢሳተፉ የሚል መልእክቴን ለማስተላለፍ ነው። ምናልባት እንደ ተቋም ትልቁ ግባችሁ ምንድን ነው? ትልቁ ማሳካት የምትፈልጉት ነገር ምንድን ነው? ሙባረክ።
አሁን እንደ ተቋም መጀመሪያ እኛ አሁን አንድ ልጅ አንድ የቲም ለአንድ ሰው ወይም ለአንድ ባለሀብት የሚል ፕሮጀክት አለ። ያ ማለት እኔ አንድ የቲም ላንተ እሰጥሃለሁ፣ የሚያስፈልገውን ነገር የወሩን በጀት ትዘጋለታለህ በየወሩ። ከዛ ባለፈ ደግሞ በበዓል ጊዜ የሚሆን ቅዳሜና እሁድ ከልጆች ጋር እየዋልክ ቤተሰባዊ ግንኙነት እንዲኖራችሁ የማድረግ አንድ ፕሮጀክት አለን። ለምን ልጆች በፍቅር እንዲያድጉ፣ አባትነት ምን እንደሆነ እንዲያውቁ፣ ያም ሰው ደግሞ አንድ ልጅ አንድ ሰው አንድ የቲም ሲይዝ ብዙ ዑዝር የሆነ ነገር ይገፈፍለታል።
ሱብሃንአላህ።
ለመሰለ የኛ እንኳን መደገፍ አይደለም የየቲምን ራስ መዳበስ እንኳን ምን ያክል አጅር እንዳለው ማለት ነው። ስለዚህ ቤተሰብ ምስረታ የሚባል አለ። በዛ አግባብ አንድ ልጅና አንድ የቲምና አንድ ባለሀብት አቅም ያለው ሰው እናስተዋውቃለን። ቀጥታ relation እንዲኖራቸው እናደርጋለን። እንዲተዋወቁ፣ ቤተሰብ እንዲመሰርቱ፣ በውጭም ይሁን በምንም በስልክ እንዲገናኙ እናደርጋለን። ከዛ በኋላ የተለያዩ ድጋፎች ግን በድርጅት በኩል ይመጡና እየተደረገ ስራዎችን እየሰራን ያለንበት ትልቁ የቤተሰብ ምስረታ የሚባል ፕሮጀክት አለን።
እንዲያልፉ
እንግዲህ በሱ አግባብ አሁን ወደ 15 አካባቢ ልጆች ደርሰናል። ቤተሰብ ምስረታ ማለት ነው። ኢንሻአላህ እንግዲህ ያሉንን ቀሪ ልጆች ደግሞ እናስይዛለን ብለን እናስባለን።
ምናልባት አሁን በገንዘብ ማገዝ የፈለጉ ሰዎች ወይም ደግሞ ቀደም እንዳልነው በአካል ተገኝተው ከእናንተ ጋር አንዳንድ ስራዎችን መስራት የሚፈልጉ ሰዎች የት ሊያገኟችሁ ይችላሉ የሚለውን ባውቅ ደስ ይለኛል። ሙባረክ።
ያው ደሴ አካባቢ ያሉ ቢሮአችን በመምጣት ማግኘት ይችላሉ። ከዛ ባለፈ ደግሞ በስልክ ቁጥሮቻችን ማግኘት ይችላሉ ማለት ነው።
Okay፣ ስልክህን ንገረን።
0930 32 02 99።
በጣም ጥሩ። መጪው ረመዳን ነው እንግዲህ ለረመዳን የተለየ የሚያስፈልጋቸው ነገር ካለ እሱን ብትነግረኝ ደግሞ ደስ ይለኛል ሙቤ። ሰዎች በዚሁ እንዲያግዙ ማለት ነው። በፓኬጅ ያወጣችሁት ካለ ወይ ያቀዳችሁት ሌላ ነገር ካለ እሱን ብታሳውቂ ደስ ይለኛል።
መርሐባ። አዎ ረመዳን ላይ more የቲሞች እንኳን አይጾሙም ብለን ብናስብ እድሜያቸው ትንሽ ስለሆነ በብዛት ግን በየቲም ስበብ ደግሞ እናት እየታገዘች ነው ያለችው፣ ቤተሰብ እየታገዘ ነው ያለው። ስለዚህ በየቲሞቹ ስበብ እያገኙ እየተደገፉ ያሉ አሉና ቢያንስ እኛ ለ500 ሰው አስበናል ዘንድሮ። ለ500 ሰው የረመዳን አስቤዛ እንሰጣለን ብለናል። የአንድ ሰው አስቤዛ 2500 ብር ነው። ዱቄት፣ ዘይት፣ ስኳር፣ ቴምርና የሾርባ እህል ይሸፍናል። በዚህ አግባብ እንግዲህ ደግሞ የሚችል ማህበረሰብ የሚችሉ ሰዎች ከፈለጉ ሙሉ ፓኬጅ ካልሆነ ግማሽ ፓኬጅ በማድረግ ሙሉ 2500 ነው፣ ግማሽ ደግሞ 1250 ብር ነው። ከዛ ባለፈ ደግሞ በ material ማገዝ ይቻላል። ግዴታ ብር አይደለም። ዱቄትም ይዞ ሊመጣ ይችላል። መኮረኒ፣ ፓስታ፣ ዘይትም ሁሉንም ነገር እንቀበላለን። በዚህ አግባብ ያው እኛም መደገፍ ይቻላል። አጠቃላይ ድርጅታችን ትልቁ ህልም አለው። ህልሙ ምንድነው? እኛ ሰዎችን እየረዳን መቀጠልን አንፈልግም። ለምን አስቤዛ ወይንም ደግሞ የሆነ ነገር እየሰጠን የዕለት ጉርሳቸውን ማሟላት ብቻ ከሆነ የኛ ሚና እነዚህ ልጆች ነገ ከነገ ወዲያ የት ቦታ እንደሚወርቁ ምን እንደሚሆኑ አናውቅም። ለሀገርም ለወገንም ሸክም ሊኖር ይችላሉና ስለዚህ አንድ ትልቅ ደግሞ ፕሮጀክት ያው ቀርጸን ከሚመለከተው አካል ጋር በሂደት ላይ ነን ያለ ነው። እሱ ምንድነው? ቢያንስ 100 ልጆችን አሁን 80 ነው ያለ ነው፣ 20 ጨምረን 100 ልጆችን አንድ ቦታ ላይ እናሳድጋለን ብለን እናስባለን። እሱ ምንድነው ትልቁ target ጥቅሙ ልጆች እኛ ጋር ሲያድጉ እንደየእምነታቸው ነው። ሁሉም ናቸው አንድ ቦታ ላይ የሚያድጉት።
እኛ ጋር ሲያድጉ academical ትምህርት አለ፣ እንደዚህ የ library class ኦች አሉ፣ ኮምፒውተር class ኦች አሉ፣ የምገባ class ኦች አሉ፣ dorm አለ። ሁሉም የተሟላለት እዛው አንድ ቦታ ሲሆኑ ነገ ከነገ ወዲያ የተሻሉና ብቁ ዜጋ እንዲሆኑልን ነው የምንፈልገው፣ በስነ ምግባርም በትምህርትም። የዚህ ትልቁ ጥቅም ከተወሰነ ዓመት በኋላ ይሄ ድርጅት የራሱ አጋዥ ልጆች አሉት ማለት ነው። ከዛም ውስጥ እኛን ካሳደግነው መንግስትም ይሆን ይኖራል፣ ባለሀብት አለ። ስለዚህ ሀገርን ወገንን የሚጠቅሙ ዜጋ እንዲሆኑ አንድ ቦታ አድርገን ማሳደጋችን ትልቅ value አለው ብለን ስለምናስብ በዛ አግባብ እየሄድን ነው። ትልቁ ነገር ግን እዚህ ቦታ ላይ ከልጆቹ በተጨማሪ እናቶቻቸውም የስራ እድል ያገኛሉ። ልጆች እኛ ጋር አዎ።
ክፍተት ነው እሱ አይደለ?
ለምን ከአንድ ቤት አንድ ልጅ ነው እኛ እየያዝን ያለ ነው። ስለዚህ አንድ ቤት ደግሞ ሶስት ልጅ አራት ልጅ ሊኖር ይችላል። ስለዚህ አንድ ልጇ እኛ ጋር እያደገላት ነው። ሌላዋ ደግሞ እናቲቱ ደግሞ መታ እኛ ጋር በጽዳትም ይሁን በምግብም ይሁን በልጅ እንክብካቤም ይሁን በልብስ አጠባ ደመወዝተኛ ስትሆን በዛ የሚከፈላት ብር ደግሞ ሌሎቹ ልጆቿን ራሷ ታሳድጋለች ማለት ነው። ስለዚህ የ100 ልጆች ቤተሰብ ወይንም ደግሞ የተወሰነውን ከእርዳታ አውጥተን ራሳቸውን እንዲችሉ አደረግን ማለት ነው።
ህልማችሁ በጣም ትልቅ ነው። ኢንሻአላህ ይሳካል ብዬ ተስፋ አደርጋለሁኝ። ለተመልካቾች መልእክት ባስተላልፍ በጣም ደስ ይለኛል። ኑረል የቲም በጣም ብዙ ስራዎችን እየሰራ የሚገኝ ተቋም ነው። So ለዚህ ተቋም ማገዝ በአንድም በሌላም መንገድ አኼራ ማስተካከል ነው አይደለ? ያው ቀጥታ ስለሚደርስ ማለት ነው ያገዙት ነገር። ስለዚህ screen ላይ በተቀመጡት ስልክ ቁጥሮች እየደወላችሁ፣ በነገራችን ላይ ሰደቃ በጣም ብዙ በር ይከፍታል። በተለይ ደግሞ የተዘጉብንን ማለት ነው እንደዚህ ክፍትፍት የማድረግ አቅም አለውና መጪው ደግሞ ረመዳን ነው። ስለዚህ በዚህ በረመዳን የቲሞቹ እንዳልከው ተቸግረው ሊያሳልፉ አይገባም፣ እናቶቻቸው ወላጆቻቸው ስላሉ። ስለዚህ ረመዳን የረሕመት ወር ነው፣ የእዝነት ወር ነው። So ለነዚህ እናቶች የሚሆነውን ነገር እንድታግዙ እኔ መልእክቴን አስተላልፋለሁኝ። ሙባረክ፣ እንግዲህ ከደሴ ድረስ ነው በዚህ ጉዳይ inform ለማድረግ የመጣኸውና አንተን በጣም አመሰግናለሁኝ እዚህ ድረስ ስለመጣ አላህ ያክብርልኝ። እንግዲህ ከመስኮት ቲዩብ ብለው የሚደውሉ ይኖራሉ፣ በስርዓት ተቀበሉልኝ። ይሄ ነው የምለው ነገር። በጣም አመሰግናለሁ።
መርሐባ፣ እኔም ከልብ አመሰግናለሁ።
መርሐባ። ተመልካቾቻችን እንግዲህ screen ላይ በተቀመጠው ስልክ ቁጥር ደውሉ። ማድረግ የምንችለውን የአንድ ሰው 2500 ነው almost አይደል ለረመዳን የወጣው ፓኬጅ። ይህንንም ብናደርግ በጣም ለኛ ብዙ ላይሆን ይችላል። ነገር ግን እዛ ሄዶ የሚፈጥረው ተጽዕኖ ብዙ ስለሆነ የእርዳታ እጃችንን እንድንዘረጋ መልእክቴ ነው። እጅግ በጣም አመሰግናለሁኝ። ሀሳብ አስተያየት ካላችሁ ደግሞ የ comment box ውስጥ አስቀምጡልን። በቀጣይ ፕሮግራም ከኔ ጋር እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።